ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የዘቢባ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ሁለት ጓደኞቼን ልበላቸው ትሆናላችሁ፣ ኢትዮጵያዊ ናችሁ ልበላቸው። ሁለት ጓደኞቼ ወደ ኢትዮጵያ ሊገቡ ነው። መልካም ምኞት ሁላችሁም ተመኙላቸው። መልእክት አላቸው። በተለይ እኛ ስደት ላይ ላለ ነው እንደነሱ ፕላን ሊኖረን በቃን ብለን ወደ ሀገራችን የምንገባበትን፣ ሁሉም ቦታ ላይ ተቸግሮ ላሉት ደግሞ በጎ ነገር ያስተምራል፣ ህይወታችን ያስተምራል ብሎ አስቧል። ፈርተሻል? ምነት አላስገባሽም እስካሁን ፈቃደኛ ካልሆንሽ አላስገባሽም። አንቺ ፈቃደኛ ስለሆንሽ ነው የገባሽው። ስለዛ አሁን ጥያቄ ልጠይቅሽ ነው፣ ከአንቺ ነው የሚጀምረው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስምሽ?
ስሜ ሶፊያ ጀማል እባላለሁ። የገላላ ልጅ ነኝ።
ከፍ አድርገው፣ ድምፅሽን ከፍ አድርገው። አይን አፋሮች ስለሆኑ እንግዲህ ትንሽ ያው አለፍ አለፍ እያለ ነው፣ አለፍ አለፍ እያለ ነው ድምጻቸው የሚመጣው። ትንሽ አይን አፋር ናቸው፣ ግን ህይወታቸው ስለሚያስተምር እኔ እሱን ነገር ነው የፈለግኩት። ከነሱ ህይወት ምን እማራለሁ? እኔ ምን እማራለሁ? ስደት ላይ በመምጣቴ ምን መልካም ነገር አድርጌያለሁ? ምን መጥፎ ነገር አድርጌያለሁ? ለቤተሰቦቼ ምን ተርፌያለሁ? ቤተሰቦቼ ደግሞ ለእኔ ምን አድርጓል በሚለው አሁን እስኪ ከሷ ይጀመር። አንቺ ተረጋጊ። አንቺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ ፋጡማ እባላለሁ። በስደት ዓለም 9 አመቴ። አሁን ማሻአላህ ተባረከላህ ተሳክቶልኝ ወደ ሀገር እየሄድኩ ነው። ኢንሻአላህ እናንተም ደግሞ ለሀገራችሁ ያበቃችኋል። ኢንሻአላህ ዱአ ነው።
በስንት አመትሽ ነው የመጣሽው ወደ ስደት ሀገር?
የመጣሁት 2005 መጨረሻው ላይ ነው። ያው አሁን 9 አመቴ 2014።
ስደትን እንዳሰብሽው ነው ያገኘሽው ወይንስ ካሰብሽው በላይ ካሰብሽው በታች?
እኔ ስደት ያኔ ከዚህ የሄዱትን ሳያቸው ተለውጠው ቤተሰብ ለውጠው ነው። ግን እኔ ሳስበው እንደዚህ ልፋት ምናምን የሚመራ አይመስለኝም ነበር። በነገራችን ሄደው ወፍረው ምናምን ሳያቸው እንደ እኔም መሄድ አለብኝ እላለሁ ምንጊዜ ማለት ነው። ያኔ ፓስፖርት ምናምን ስጀምር እየተበላሸብኝ ነበር የጀመርኩት። ያኔ 6 ወር ነው 8 ወር ነው የፈጀብኝ ከዛ ማለት ነው።
ለምን በእድሜ ምክንያት ነው በምን ምክንያት ነው 8 ወር የፈጀብሽ?
በእድሜ ምክንያት ነው።
ትንሽ ነሽ ተመለሽ እያለሽ።
አዎ። ያኔ የመጣሁት በ19 አመቴ ነው።
ሰው ገፋፍቶሽ ነው የመጣሽው? በራስሽ ፍላጎት ነው የመጣሽው?
ላ እኔ በራሴ ፍላጎት ትምህርትም እንደጨረስኩኝ ያኔ 10ኛ ክፍል ተፈትኔ አልመጣልኝም።
በራስሽ ፍላጎት ነው።
ከዛ ሳይመጣልኝ ሲቀር ወደዚህ መጣሁ።
እዚህ መተሽ እንዳሰብሽው ሆነልሽ?
ላ ያኔ እንግዲህ አልሐምዱሊላህ እዚህ ደርሻለሁ።
ከሞላ ጎደል ጥሩም ነው መጥፎም ነው።
አዎ ይሻላል።
ጥሩ ነገሩ ምንድነው? መጥፎ ነገሩስ ምንድነው ብለሽ ትገምቻለሽ?
ያኔ ሁሉ ነገር ጥሩ ነው። ጠንክሮ ለሰራ ሰው ይለወጥበታል። ያኔ ራስሽንም ብትጎጅም እድሜም ቢሄድም ካሰብሽው ትደርሻለሽ፣ ጠንካራ ሰራተኛ ከሆንሽ ማለት ነው። እኔ ግን አልሐምዱሊላህ ያኔ ኢጃዛ ምናምን አናበዛም፣ እኔም ጓደኛዬም ማለት ነው። ያኔ ጠንክረሽ ቶሎ ለመስራት ያኔ ያሰብነው እኛ ለራሱ አሁን 3 አመታችን እንሄዳለን እያልን ማለት ነው። ግን ከነገ ገነ ዛሬ ምናምን እያልን ከወርወር እያልን እዚህ ደረስን። ከ3 አመት እቅድ ማለት ነው። ያኔ አርቆ ማሰብም ጥሩ ነው። ያኔ ነገ ዛሬ በማለት ማለት ነው ይሄዳል ሰዓቱ።
ሌላስ የምታስተላልፊው መልእክት ምን አለሽ? ምን ማድረግ አለባቸው?
አሁን እንግዲህ ሀገር ገብቶ ባለ ነገር
ድምፅሽን ከፍ።
እንግዲህ ባለኝ ነገር ኢትዮጵያ እንዳያያዙ አይቶ መንቀሳቀስ።
ተመልሶ የመሰደድ ፍላጎት አለሽ?
ወላሂ ጭራሽ አላደርገውም። አላህም መቼም ወደዚህ አይመራኝም። በቃሽ ብሎኛል መቼም አልሐምዱሊላህ።
ኢንሻአላህ ኢንሻአላህ።
እህል ውሃ አልቋል። ዛሬ መጨረሻዬ ነው።
ኢንሻአላህ።
እናንተንም አላህ ያሳካላችሁ
በሰላም ሁሉንም ለሀገሩ ያብቃው
ኢንሻአላህ። አዎ ሁላቸውም ምንም ሳይነካቸው እስር ቤትም ያሉትም አላህ በሰላም ሀገራቸው ያስገባላቸው። ብዙ አሉ የተሰቃዩ ወላሂ።
ለነዛም አላህ ረበና ደግሞ ይክፈትላቸው። አዎ፣ እና በጣም አመሰግናለሁ።
ምንም አይደለም። ነው የለም፣ ካሜራችን ጋር አይደለም።
አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ እህቶቼ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሶፊያ ጀማል እባላለሁ። የከላላ ልጅ ነኝ። ስደት ዓለም ላይ ከመጣሁ 9 አመቴ። ኧረ እባክህ ጀማም ነው አይደል?
ያው ስደት ብለዋለች።
ስደት ሳውዲ አረቢያ ስደት ስደት ነው የትም ቦታ ቢሆን። አልሐምዱሊላህ ዛሬ ተሳክቶልኝ ወደ ሀገሬ እየገባሁ ነው። ውድቶች እናንተም ተሳክቶላችሁ እንደኔ ለሀገራችሁ ያብቃችሁ። ለእኔም ዱአ አድርጉልኝ በሰላም እንዲገባ። ስደት አንዴ መጥፎ ነው፣ አንዳንዴም ጥሩ ነው። ጥሩ የሚያጋጥምሃል፣ መጥፎ የሚያጋጥማል።
ጥሩ ምንድነው? መጥፎ ምንድነው?
ጥሩ አንደኛ የመጣሽበትን አላማሽን ጎበዝ ከሆንሽ ሰርተሽ የምትፈልጊውን ነገር ቶሎ ብለሽ አሳክተሽ መሄድ ትችያለሽ። ጥሩ ያኔ ትለወጭበታለሽ። መጥፎው ደግሞ ልጅ አለው፣ ከልጁ ከልጅቱ ናፍቆት፣ ቤተሰብ ያው ሀገር መራቅ፣ ይሄ መጥፎ ይመስለኛል። ጎበዝ ለሆነ ሳይቆይ ቶሎ ብሎ የሰራትን አንድ አመት 2 አመትም በቃ መጥኖ ቶሎ ብሎ ሰርቶ አገሩ መመለስ።
አንዳንዴ ግን ጉብዝና ብቻ ይመስልሻል የስደት ነገር?
የስደት ነገር
ስለሆንሽ ብቻ ምሰሪ ይመስልሻል?
ላ፣ ያኔ ለምን ለወጥ ስትይ ጎበዝ ስለሆንኩ አይደለም፣ ሀገርም ላይ መስራት ይቻላል። መጥፎነቱ ያኔ መጥፎ ብለሽ የምትይጂው እዚህ ሀገር ዝም ብለሽ ምኑንም ሳታቂ ዝም ብለሽ እርምሽን ማሳለፍ፣ ቤተሰብን ሳታይ፣ አንቺ ለራሱ ዝም ብለሽ ብርሽ የት እንዳለ ሳታቂ ዝም ብለሽ እዚህ ሀገር የምታሳልፊው ዝም ብሎ እርምሽ ይሄዳል። አንቺ ይሄ መጥፎ፣ እኔ በዚህ ጎበዝ ለሆነ ደግሞ የመጣበትን ከቸፍ አድርጎ እንትን ብሎ ሰርቶ የሰራትን አንድ አመት 2 አመት የሚሰራትን ይዞ አገሩ ሄዶ ባለው መስራት። አገራችን ብንሰራ ደስ ይለኛል። ሁሉም ሰው አገሩ ገብቶ ቢሰራ። ስደት መቼም ያው ስደት ስደት ነው፣ ደስ አይልም። የሰው ሀገር የሰው ነው።
ሌላስ ምን መልእክት አለሽ እዚህ ለቀሩት? አንቺ እንኳን ያው አላህ አሳክቶልሽ እድለኛ ሆነሽ ለሀገርሽ በቅተሻል። አልሐምዱሊላህ፣ ኢንሻአላህ ትበቂያለሽ። እዚህ ለቀሩት ምን ሀሳብ አለሽ?
እዚህ ለቀሩት እንግዲህ
ያለሽ ምን ትመክሪያቸዋለሽ?
እዚህ ለቀሩት እንግዲህ እኛ አላማቸውን አላህ ያሳካላቸው። ግን ዛሬ ነገ እያሉ ከሚቆዩ በቃ ባላቸው ነገር ባለን ይሄ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ባላቸው 100 የምኖራቸው 50 ምኖራቸው ባላቸው በዚህ እሰራበታለሁ ብለው ውስን አድርገው አገራቸው ገብተው አገራቸው መስራት የሚፈልጉትን ነገር እንደ ቤታቸው ማለት ነው።
ብራቸውን ምን ማድረግ አለባቸው?
ብራቸውን ዘመድ ካላቸው በቡካቸው ይልካሉ፣ ያስገባሉ። ያስከዛሬ የሚያስቀምጣለ።
እኮ እሱ እዚህ ነው የቆመው፣ እኛ ከዚህ ነው የወጣነው። ይሄ ነው፣ ይሄ ሱቅ ነው።
በዚህ ጋር ነው አህመድ፣ በዚህ ውስጥ።
ይሄ ሰዋ ከምናምን የሚሸጥበት ጋር ነው። ይሄ በዚህ ጋር ነው። ይሄ በዚህ ጋር ነው። ይሄ ቦርሳ ምናምን ያለው
ይመስላችኋል?
ይሄ ነው።
አዎ ይሄ ነው።
አዛን ሳይል እንትን አይልም።
እና እኔ እዛ ሀገር ላሉ እህት ወንድሞቼ ማስተላለፍ ፈልገው በባህር የሚመጣ እህት ወንድም ካለው ዘመድ ካለ እንዳይመጡ ቢያደርጉ፣ በዚህ በሚመጡበት በሚቀበሉበት ብር እዛ ልከውላቸው እዛ እንዲሰሩ እዛ እንዲበረቱ ማድረግ። አሁን ኮሮና በተለይ ተከፈተ ወዲህ ሱቅ መሄድ አሁን እንደማይቻል ሁላችንም እናውቃለን። ከዛ የመጡት ዝም ብለው ምንም ነገር የሌላቸው እንዴት ነው ሱቅ መሄድ የሚችሉት? የት ቦታ የት ይቀመጣሉ? ቤቱ ሁሉ ሁሉ ነገር ችግር ነው። ግን እዚህ ያላችሁት እዚህ ያሉት እዛው እንዲረጋጉ፣ እዚህ ያላችሁት ደግሞ ባላችሁ ጥንክር ብላችሁ ጎበዝ ሆናችሁ ያዝ አድርጋችሁ ብራችሁን ሀገራችሁ ገብታችሁ ሀገራችሁ ስራችሁን መስራት። እኔ በእኔ በኩል እንደዚህ ነው ማድረግ ያኔ ያለብኝም ያለባችሁም እናንተም።
እና መልካም ምኞት ለስደተኞች እና እዚህ ለቀሩት መልካም ምኞትሽን ተመኝላችሁ።
እዚህ ላላችሁም እንግዲህ መልካም የስራ ወቅት፣ ቶሎ ብሎ አላህ እንግዲህ።
ወደ ሀገራችሁ ያብቃችሁ። እኔንም አላህ በሰላም ያስገባኝ። ለሁላችሁም መልካም እመኝላችኋለሁ። ደህና ሁኑልኝ። አንቺስ?
እኔ የምመኝላቸው ያው ሰራ ሰራ አድርገው ሀገራቸው እንዲገቡ ነው። ያኔ ሳውድ እንደ በፊቱ ሳይሆን አሁን በጣም ከባድ ነው። ሱቅ ስንሄድ ይላሉ፣ ሐኪም ቤት ስንሄድ ተወከልን ይላሉ። ቢያንስ አሁን እኛ እሳት እንኳን ቢፈጀን፣ ጋዝ ተደፍቶ ቢፈጀን የዛኔ ተወከልነ ስጠይቅ ወዴት እንሄዳለን? የትም አይኬድም። ራስን ጠብቆ ሰራ ሰራ አድርጎ መሄድ ነው እኔም ማስተላልፈው ማለት ነው። በጣም እናመሰግናለን። እናንተም በዛው መልካም ጉዞ በሉን። እናንተም ደግሞ መልካም ስራ። ሀይራ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እኔ መልካም ምኞት ተመኝቼላችኋለሁ። ኢንሻአላህ ሀገራችሁ ስትገቡ የሰላም፣ የፍቅር፣ ከቤተሰቦቻችሁ ጋር ጥሩ ሰዓት የምታሳልፉበት፣ መልካም ነገር የምትሰሩበት፣ ለሀገራችሁም ለቤተሰባችሁም የምትጠቅሙ ታዳጊዎች አላህ ያርጋችሁ። እኛንም ደግሞ ወደ ሀገራችን የምስቡ ያርጋችሁ። እዛ ጋር ደግሞ አካባቢያችሁ ላይ ማንኛውም ሰው ወደ ስደት ሲያስብ ነው ወደ ስደት አታስብ ብለሽ ወደ ትክክለኛ መንገድ የምትመሪ ጀግና ስደተኛ ሳይሆን ጓደኛ ያርግሽ። ከበኋላ ስደት ስለሌለ ኢንሻአላህ ሁሉም ደግሞ ሀገሩ ላይ ደስተኛ ሆኖ ይኑር።
ኢንሻአላህ ወላሂ አዎ ኢንሻአላህ።
እኔ የኔ ፍላጎትና የኔ ምኞት ነው። ኢንሻአላህ ለሁሉም መልካም ነገር እየተመኘ ለዛሬ እንግዲህ ወደ ኤርፖርት እየሄዱ ነው። መልካም ነገር ተመኙላቸው፣ ዱአ አድርጉላቸው፣ ሀገራቸው ላይ ይደሰቱ፣ በመልካም ነገር እናግኛቸው። ጥሩ ደግሞ ደስ የሚሉ ጓደኛሞች እውነተኛ በዚህን ሰዓት አሉ ወይ የሚባሉ ጓደኛሞች ናቸው።
አላህ ያርጋችሁ። እኔ ሶፊን በጣም ነው የምወዳት።
ሶፊ ግን ያው ፎቶ አላሳይም ብላለች።
እኔም ሀይ
እንግዲህ በግድ አናሳይም ፎቶዋን፣ ድምጿን ግን ሰምታችኋታል። ስለ ታሪካቸው አንድ ቀን ኢንሻአላህ ኦንላይን ላይ በድምጽ እናስገባለን።
አዎ ኢንሻአላህ።
ታሪካቸውን ሰምቼ አስለቅሶኛል፣ ደስ ብሎኛል። የደስታ ነው ያለቀስኩት፣ ግን like ደስ የሚል story ነው ያላቸው።
አዎ መልካም ጓደኛ አላህ ያደርጋችሁ።
አሚን።
ጓደኛ የሆናችሁ ጓደኝነታችሁ እስከ ሞት ዘላለም ድረስ አላህ ይቀጥልላችሁ።
ያው በተለይ ደግሞ ስደት ላይ ያገኘሽው ሰው እንዴት ነው?
ኧረ በጣም ወላሂ በጣም እዛ ሀገር እንዴ መወለድ ቋንቋ ነው ብዬ ነው ሁሉም ሰው ጋር ነው ወላሂ ላዚም ጓደኛ የተባለ ሁላችንም እንደዚህ ኢትዮጵያዊ ብቻ ሳይሆን ሁሉም ሰው የተገናኘ ዜጋ ዜጋውን በጣም ጓደኛ የተባለ ማለት ነው።
እኛ የተዋወቅነው ስደት አለ ነው። አልሐምዱሊላህ።
ጓደኞቻችሁ ያ ጓደኛ ያላችሁ ጓደኞቻችሁን በደንብ አድርጋችሁ ያዙ።
ያኔ መስዋዕትነት
ምናልባት ተናዶ አንድ ነገር ሊናገር ይችላል፣ ሴትም ሆነች ወንድ። የዛን ጊዜ በቃ አሳልፋችሁ ጓደኞቻችሁን አጥብቃችሁ መያዝ። እኔ እና ፋጡማ አህመድ እንግዲህ ኢንሻአላህ እስካሁን አብረን ነን። ከአሁንም በኋላ ኢንሻአላህ አላህ በሰላም አብሮ ያኖረናል።
ልጆቻችን ደግሞ እንደሚገቡ ተስፋ አለን።
ያንን ያህል ነው ጓደኝነት ወደ ዝምድና የሚቀጥለው ማለት ነው።
ልጆቻችን
አዎ።
ተጋብተው ይዋለዳሉ ያለን።
ኢንሻአላህ በሚቀጥለው ደግሞ በደንብ ከነ ልጆቻቸው ከነ ባሎቻቸው ታሪካቸውን ልንሰማ ደግሞ እኛ ዝግጁ።
አዎ አሁን ስንሄድ ለራሱ ያው ቤታችንም ማረፊያችንም አገርም ስንሄድ ያኔ እኔ ቤት አንድ ሳምንት እሷ ቤት አንድ ሳምንት እያልን ነው ኢንሻአላህ እስከምንለምደው ሀገሩ እንደዛ ብለን ነው የምንኖረው።
Okay ፕላናችሁ ደስ ይላል።
እንደዚህ ጓደኛሞቹ ናችሁ። ባንድ ለሀገራችሁ እንደዚህ ባንድ ተዋፍቃችሁ ግቡ።
አዎ ወላሂ ያኔ አስመሳይነት ሳይሆን እውነተኛ ከልቤ ነው።
አዎ ወላሂ እውነተኛ ነው።
ጓደኛሽን በመጥፎ ነገር ስታነሳብሽ ያችን ሴትዮ ወደ ጥሩ ነገር መክረሽ መቀየር እንደዛ ማለት ነው።
አዎ እንደኛ ለሀገራችሁ ያብቃችሁ። ደህና ሁኑልን።
አይ
Bye bye።
አህሜ ሀሳብ አስተያየት መስጠት ትፈልጋለህ? ሀሳብ አስተያየት መስጠት ትፈልጋለህ ወይንስ እየነዳ ነው?
ስንት ልጅ እንዳደረስክ ተናገር።
ያው በቃ የት ወደ ሀገር ነው?
እንደኛ የሸኘው ልጅ
አይ just ለዚህ እዚህ ጋር ላሉትም ሀገርም ላሉት መልእክት ማስተላለፍ ከፈለክ ድምጽ ብቻ ይገባል።
Okay፣ ያው እኔ
ይሄው
እዚህ ላሉት ወይስ ሀገር ላሉት?
እንደ ደስ እንዳለ መልእክት፣ ጥሩ መልእክት ለማስተላለፍ ብቻ።
እሷንም subscribe አድርጓት፣ ከበት አድርጓት፣
እኔ ይለፈኝ መሰለኝ፣ ለእኔ እፈራለሁ።
ሌላ ጊዜ በቃ አህመድ ይፈራል። እነሱን ወደ ኤርፖርት
እሷንም subscribe አድርጓት፣ like share አድርጓት።
ኧረ አህመድማ ስንት ሰው እየሸኘ ነው።
ያኔ ትምህርት ነው የምታስተላልፈው።
በእሱ ሰበብ ነው ወላሂ እኛ ራሱ ወረቀቱን የጀመርነው በሱ ነው።
ኢንሻአላህ
ያኔ subscribe የሚለውን ደግሞ አስተካክሉት እናንተ።
በሱ።
subscribe፣ like፣ share አድርጓት። እንዲህ በይልኛ፣ እንዲህ share፣ like፣ subscribe
እንደዚህ እንደዚህ ነው እንደዚህ ምን ጊዜ እና share እና subscribe
subscribe። የኔ ቆንጆ ኢንሻአላህ በቃ አላህ በሰላም ያስገባችሁ።
አድርጓት። አዎ
እንወዳቸዋለን፣ እናከብሯቸዋለን።
እናመሰግናለን። በጣም ነው ተከትለሽን ስለመጣሽ ደግሞ በጣም ነው
ለበጎ ነገር ምንም ችግር የለውም። ግዴታ የኢትዮጵያዊነት ግዴታዬ ነው። እና ይኸው እስከ ኤርፖርት እንግዲህ ሸኘኋችሁ።
አሁን የምሰጠው አስተያየት ሴቶቹ እድሜያቸው ትንሽ ወደ 30 ከተጠጋ እዚህ ሀገር ባይቆዩ ነው የምመክረው። ምክንያቱም እዛ ብዙ ነገር ያመልጣቸዋል።
ምንድን ነው የሚያመልጣቸው? Okay።
ያው አግብቶ ምናምን እንትን ብሎ በሀገራቸው ደስተኛ ሆኖ ቢኖሩ እመክራለሁ እንጂ እንደዛ ነው።
እዚህ ላሉት ነው ይሄ መልዕክት።
እዚህ ላሉት አዎ።
ከ30 ዓመት በላይ ላሉ።
አብሶ እድሜያችሁ ወደዛ ከተጠጋ ወደ ሀገራችሁ ግቡና ትዳር መስርታችሁ በቆሎ በምናምን ኑሩ ነው የምለው።
ችግር እኮ ትዳርም ዝም ብሎ አይገኝም።
ዱንያ አይሞላም።
እዚህ እንደምታወራው አይደለም። ትዳርም ዝም ብሎ አይገኝም። አሁን ትዳርም ከአረብ ሀገር የመጣች ናት፣ እብድ ናት፣ ቀውስ ናት እያሉ የኢትዮጵያ ወንዶች ይሳደባሉ። እኛ ጀግናዎች አይደለን አሁን?
አረብ ሀገር ሴት
እዚህ ጋር እንግዲህ አንተ ታውቀዋለህ፣ እዚህ ጋር አይተዋል።
ሴት የምትሰራ ናት እኮ የኢትዮጵያ ጎረምሳውንም ምኑንም ቀጥ አድርጋ የምትይዘው።
ጀግና ናት እንጂ እብድ አይደለችም። ንገርልን እስኪ አስተላልፍልን።
ኧረ ጀግና ነው። እዚህ ያለውን እንትን አያውቁም እነሱ።
የዚህን ትርጉም ስለማይገባቸው ነው እንጂ በደንብ።
እዚህ የሰው ልጅ እንዴት ለፍቶ ምን ብሎ 24 ሰዓት እንደሚሰራ እንቅልፉን አጥቶ አያውቁትም።
በጣም በጣም።
ስለዚህ እኛም ደግሞ እዚህ ሀገር ላይ እንደዚህ ለፍተን የምንሰራው ሀገራችን ላይ ብንሰራ ብዙ ለውጥ እናሳያለን። እና እኔ የምመክረው በቃ አብሶ ሳኡዲ አካባቢ ምናምን ትንሽ ወረቀት የሌለው ሰው ለወደፊት በጣም ይከብዳል ነው የምለው። በተገኘው አጋጣሚ ወደ ሀገራቸው ቢሄዱ ነው እኔ ደስ የሚለኝ።
ኢንሻአላህ ያ ረቢ። ይህ የሁላችን ምኞት ነው። ይኸው ደስ የሚለው ነገር ኤርፖርት ደርሷል። ኤርፖርት ደርሳችኋል። አላህ በሰላም ያስገባችሁ።
አሁን እዚህ ጋር ስትወርዱ ማለት ነው እንትን ነው ምንድን ነው ስሙ?
እንትን ሰራተኛ ያዝላቸውና ያስገባቸው እስከ ቦታ ያስገባቸዋል። ምክንያቱም ይመዝኑት።
ይሻላል።
አዎ 10 ብር ትከፍያቸው።
ችግር
ዝርዝር አለሽ?
ዝርዝር ብር አየህ አገኘህ።
እሺ ያው እንትኑን ከፍዬ ነው የማወጣው። ይሄንን እኔ በቃ ከነ ቁልፍ ምናምኑ።
እስከ ሁሉም አዎ፣ እስከ
አዎ።
50 ብር እንስጥሽ።
ኧረ 500 ብር ዘርዝሮና እንደዚህ።
No ዝርዝር ብር ይዘሽ ነበረ። ዝርዝር ብር ለነሱ
ይሄንን ይፈልጉታል። እኔ 150 ይሄ ስንት ብር ነው የሚከፈለው? ይሄ
ኑ እናውርድ። አዎ ልትሄጂ ነው። ስልክሽን ለምን አወጣሽው? እሱ no ስልክ ይዛለች በእጇ። ልጁ ያሳያቸዋል። አትጨናነቁ፣ እቃ እንዳትጥሉ፣ ወረቀታችሁን በስርዓት ያዙ።
አሁን ስንት 3 ሰዓት ድረስ እዛ ቦታው የምንቀመጥበት እንቀመጣለን።
አሁን checking time ይጀምራል መሰለኝ የሆነ ሰዓት ላይ። ስንት ሰዓት ነው? ሞባይል ስንት ሰዓት ነው የሚለው? Checking time ይጀምራል አሁን። ይህ ውዶቼ እንግዲህ ኤርፖርት ደርሰዋል። ወደ ሀገራቸው ሊገቡ ነው። ኢንሻአላህ ሁሉንም ለሀገሩ ያብቃው። ይኸው ሻንጣቸው ተዘጋጅቷል። ወይ ማማ አንዳንድ ነው ሰራተኛው ይመጣልሻል። ተይው። አዎ ሰራተኛው ይመጣል። 20 ብር 10 ብር ትከፍሉታላችሁ። እሷን እዛ ያለ ነይ ወደዚህ፣ ነይ ወደዚህ፣ እንዳይመጣሽ ነው። እንዴ ይሄ ነገር መክፈል ተጀመረ ማለት ነው። ይኸው እዚህ ጋር ጋሪ እያወጣ ነው። Sorry.
ይቺንም ቀርጭ።
እንዴ እሷማ የክት ናት፣ የክት ናት። ልበሻትና okay እናስገባ። ምን ጋሪው ምን አለ? አይ እዚህ ወደ ላይ ከባድ ሻንጣዎቻቸውን እያወጡ ነው። No፣ እሱ የሌላ ሰው ነው፣ እነዛ ነው። አለኝ አዎ። እገምታለሁ። በቃ አረሳችሁ ማለት ውስጥ ነው።
አሁን እዚህ ነው የምናሸሽገው።
እዚህ ጋር ይኸውልሽ፣ የቱን ነው የምታሳሽጊው? ይሄንና ይሄን። ይሄ አይፈነዳም እና ቁልፍሽ የት አለ? ቆልፊው እዚህ ጋር እንደገባሽ።
የታሸገው ሙላዝም እንቆልፋለን።
ሁሉም ሶስት ነው።
ሶስት ቁልፍ ነው ያመጣው።
በቃ የት ነው?
ይሄን ልቆልፈው ስለማይታሸግ።
አዎ።
ይሄን ትልቁን ልቆልፈው አስተናግዶ።
አዎ፣ ያዥ አምጪ ያዝልሽ እና ቆልፊው። እዚህ ጋር እንደገባሽ እንትን ይልሻል። እ no፣ ሰራተኛ 10 ብር 20 ብር ይክፈሉ፣ 20 ብር ይክፈሉ። አንዳችሁን አንዱ ግፉት። እሱን ሁለቱን አንድ ላይ ታርገው።
የማን ነው? ሶስት ሆነ ይሄ።
ይሄ ሶስት ሆነ። አንደኛው እንደመጎተት ተያዘውና ካልሆነ ኪሎ ካልሞላ please ትበላቸው እስኪ ትጠይቃቸው። አንዳንዴ እሺ ይላሉ፣ አንዳንዴ ነው ይላሉ። አነስ የሚለውን በእጇ ትሞክረው።
አይሞላም።
አይሞላም፣ ኪሎ አይሞላም። ትንንሽ ስለሆነ ነው የበዛው እንጂ።
እንደዚህ ከሆነ ነይ በዚህ ላይ ቀንሺ።
የለውም ቦታ።
አይደለም፣ እንትን አደረግሻ። አሁን እነሱ እኮ እዚህ እንትን ላይ የሚገባ እኮ ሁለት ሻንጣ ነው።
ሁለት ሻንጣ ነው የሚፈቀደው።
ይዛ የሚገባ እኮ ምናልባት ሊከለክሉ ይችላሉ። የት አለ አነስ የሚለው ከዚህ በኩል ይሄ ነው።
አዎ።
የትኛው ነው ትንሽ? ከአንዱ ላይ ቀንሺ ወደ አንዱ ቶሎ በይ። ወደዚህ ወደዚህ፣ ምክንያቱም ይሄ 10 ኪሎ ይሄንን ይሄ ኮሮናው ነው።
Two person.
ይሄንን እንዳለ ያዙ። ይሄንን በሄዳለሽ ያዙ።
አንድ ላይ ሶስቱንም አድርጉትና።
አዎ፣ ልክ እንደሷ ያዥ፣ በደንብ ያዥ። ይሄ medical ነው። ይሄ ቲኬት ነው። ይሄ ኮሮና ነው። ይሄ ሊሲፓሴ ነው። ይሄንን ያዙ።
ልትሄጂብኝ ነው? ቻው በሉ። ኮሮና ነው፣ አንሳሳምም። ቻው፣ በሰላም ግቡልን። ደውሉ እሺ። ኢሞ አለሽ አይደለ? ስጫት ለሷ ቁጥሬ። ቻው እንግዲህ guys፣ ቻው ቻው። እንግዲህ ኤርፖርት ተሸኝተዋል። እኛ ደግሞ ወደ ቤት እየተመለስን ነው። ይህን ይመስላል። Wow፣ የሚያምር መስጊድ አለ ኤርፖርት አካባቢ ውስጥ።